ታምራት አምላክ ተአምረኛ ይሰኛል። ክፍል 38 ትረካ ነው ይዤላችሁ የምቀርበው። ጸሐፊው ፓስተር ታምራት ኃይሌ ነው። ተራኪው ደግሞ እኔ ወንድማችሁ ዳዊት ወርቁ እባላለሁ። መልካም ጊዜ። አዲስ አበባ ቤቴል። አንድ እሁድ በቤቴል መካነ ኢየሱስ ቤተክርስቲያን የመጀመሪያውን መዝሙር ይህ ቤት ያንተ ነው ስፍራውም ያንተ ነው እየዘመርን የእግዚአብሔር ክብር መጣ። በመናፍስት የተያዙ ሰዎች ከየቦታው መጮህ ጀመሩ። መናፍስቱ ተጠራርተው መጥተው አዳራሹን የሞሉ እስኪመስል ድረስ ብዛት ነበራቸውና ትርምሱ ቀላል አልነበረም። በዕለቱ ለስብከት የመጣው የዛሬው የካንሳስ መጋቢ ያኔው የናይሮቢ ነዋሪ ፓስተር አሰፋ አለሙ ነበርና ተነስቶ አሁን ያየነው ምንድን ነው? የእግዚአብሔርን ክብር አይደለም? እያለ ወደ ቃሉ ይዞን ገባ። ክብር ለክርስቶስ ስም ይሁን፣ አሜን። ዝዋይ ኢሰፓ አዳራሽ። ሌላ ጊዜ ኢህአዴግ የመንግስት ስልጣን እንደያዘ ሰሞን በቁጥር 2 ወንጌል በገጠር አገልግሎት የተዘጋጀ ኮንፈረንስ በዝዋይ የቀድሞ የኢሰፓ አዳራሽ ይካሄዳል። በእነዚህ ዓመታት በብዙ ኮንፈረንሶች ላይ በአገልግሎት የተጣመርነው ደግሞ ከያኔው ወንጌላዊ ከአሁኑ ፓስተር ታሪኩ ቴዎድሮስ ጋር ነበርና ሐሙስ ማታ ጀምረን ቅዳሜ ማታ ድረስ በተሰራው ስራ ልባችን አላረፈም ነበርና ተነጋገርንበት። እሁድ ጠዋትም የጠበቅነው ያህል አልሆነም ነበርና የምሳ ሰዓታችንን አሳጥረን ወደ ማረፊያ ክፍል ገብተን ጸልየን ወደ አዳራሹ ገባን። አስፈላጊው መግቢያ ከተካሄደ በኋላ የዝማሬ አገልግሎት ተጀምሮ ማነው ያነጋው ሌሊቱን? ማነው ያጠፋው እሳቱን? ኢየሱስ ነው ክንደ ብርቱ የሚለውን ዝማሬ ከጉባኤው ጋር በመዘመር ላይ እንዳለን ያቺ የምንጠብቃት የእግዚአብሔር እጅ መጣች። ክፉ መናፍስትም ከያሉበት መጮህ ጀመሩ። ህመምተኞቹ ቢወጡ ቢወጡ የማያልቁ ሆነና ወንድም ግርማ እግዜር አብ የተባለ የተወደደ ወንድም የጸሎት አስተባባሪ ነበርና ለጉባኤው እባካችሁ የጸሎት ቦታው ስለጠበበ እዚሁ በጉባኤ በአንድነት እንገስጻልና በጅምላ ጩኸት የጅምላ ፈውስ ተካሄደ። ጉባኤው በሙሉ የጌታን ስም እየጠራ ሲገስጽ ደግሞ የመናፍስቱ መጋለጥም እየጨመረ ሄደ። ከመናፍስቱ ሌላ ስብሰባው ከተጀመረ ጀምሮ ፊት ለፊት እያመጡ የሚያስተኙት አንድ ጠቅላላ ሰውነቱ ያለቀ ህመምተኛ ነበርና በድንገት ብድግ አለ። የሚገርመው መዝሙሩ አልቆምም ነበርና ይህንን የተፈወሰ ሰው ጨምሮ ከአጋንንት ከተፈቱት ብዙዎች መድረኩ ላይ ወጥተው እየዘመሩ ደስታቸውን፣ ነፃነታቸውን ይገልጹ ነበር። የጌታ ስምም በኃይል ተከበረ። አሁንም ለዘላለሙ ስሙ ይክበር። ይርጋለም ሙሉ ወንጌል። ሶስተኛ የጎሳ ታሪክ ትዝ የሚለኝ በይርጋለም የሆነው ነው። የይርጋለም ሙሉ ወንጌል ወገኖች እነ መጋቢ ተሾመ ወርቁንና ተስፋዬ ጋቢሶን ጨምሮ ለረጅም ዓመታት በስር ቆይተው ከተለቀቁት ጥቂት ቆይቶ በተዘጋጀ ታሪካዊ የምስጋና ኮንፈረንስ ላይ በተመሳሳይ ሁኔታ እሁዱን ከሰዓት በኋላ የመጨረሻው ክፍለ ጊዜ ላይ ገናና ኢየሱስ ገናና ገናና ኢየሱስ ገናና ተወዳዳሪ የለውምና አቻሚ ሆነው የለውምና ገናና ኢየሱስ ገናና የሚለውን ዝማሬ ከጉባኤው ጋር በኃይል በመዘመር ላይ እንዳለን የጌታ ክብር መውረድ ጀመረ። ከመድረኩ ፊት ለፊት በልዩ ወንበር የሚቀመጥና በአደጋ ምክንያት እግሩን በቀስታ የሚያንቀሳቅስ ወንድም ብድግ ብሎ ተነስቶ ሲቆም ያዩ ቅዱሳን ደስታቸውን በእግዚአብሔር አበዙ፣ ራሳቸውንም መቆጣጠር ተሳናቸው። መዝሙሩም ቀጠለና የመድረኩም የዳሱም ሕዝብ ተቀላቅሎ አንዳች ነገር ሆነ። የቪዲዮ ካሜራ ይዞ በቀስታ ወዲያ ወዲህ ይል የነበረ አገልጋይም ካሜራውን ከፑልፒቱ ስር ወርውሮ መሮጥ ጀመረ። መዘምራኑ ከጉባኤው ጋር ተደባለቁ። በዳስ ከነበረው በሺህ የሚቆጠር ሕዝብ አንድ ያህሉ ለካስ እየዘመረ ከቤተ ክርስቲያን ግቢ ወጥቶ ወገኖች በስር በተሰቃዩበት ወህኒ ቤት ደጃፍና እንደ እንስሳ በተጎተቱባቸው ጎዳናዎች እየተጓዘ ይዘምራል አሉ በኋላ ስንሰማ። ይህ ሰልፍ ማርች እንግዲህ የማንም ያወጣው ፕሮግራም ሳይሆን የመንፈስ ቅዱስ ቅንብር ነበረ። እኔም ጊታርህን ወደ ላይ ሰቅለህ ነበር የምትዘምረው ተብያለሁ። ጊታሬን እየመታው መዘመሬን እንጂ ወደ ላይ መስቀሌን አላወቅኩም ነበር ማለት ነው። የዳሱና የጸሎት ቤቱ አምልኮም ይሁን የከተማው ሰልፍ በራሱ በመንፈስ ቅዱስ መሪነት የተጠናቀቀው ወደ እኩለ ሌሊት አካባቢ ነበር። ለነገሩ በዚያው መንፈስ እየዘመሩና እየጸለዩ ያነጉም ነበሩ። የስጋ ምግብ መብላት እስኪያስጠላ ድረስ ወደ ክብሩ መገኘት የተገባበት ልዩ ክስተት። በዚህ ኮንፈረንስ ላይም አብረን በእርሻው የተጠመድነው ከመጋቢ ታሪኩ ቴዎድሮስ ጋር ነበር። ሌሎች ብዙ አገልጋዮችም ከየቦታው ተሰብስበው ነበር። አስመራ አማኑኤል ቃለ ሕይወት ቤተክርስቲያን። ታሪካዊው የ1976ቱ የአስመራ መነቃቃትም በዝማሬ እንደጀመረ ቀደም ሲል በሌላ ምዕራፍ አውስቻለሁና አልመለስበትም። እነዚህ እንዲሁ ጎላ ብለው የሚታወሱኝን ጠቃቀስኩ እንጂ የጌታ ቅርብነትም የዝማሬ ኃይልም ብዙ አይቻለሁ። ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም ያው ነው። ዕብራውያን 13:8። ምዕራፍ 12 የት ጋ ነኝ? አሁን በእግዚአብሔር ሙሉና እውነተኛ ፈቃድ በአሜሪካ በካሊፎርኒያ ግዛት ዋና ከተማ በሳክራሜንቶ እገኛለሁ። ቤቴል ወንጌላዊት ቤተክርስቲያን የአሁኑ የአገልግሎት መደቤ ናት። ጌታን በእጅጉ የሚወዱ ጨዋና በሳል ምዕመናን ያሉባት በሀገሩ መለኪያ በፍጥነት የምታድግ ቤተክርስቲያን ናት። ኤርትራውያንና ኢትዮጵያውያን በአንድነት ይገለገሉባታል፣ ያገለግሉባታል። አባይነህ ዮሐንስና ነቢይ መስፍን የተባሉ ሁለት ወንድሞች በረዳት መጋቢነት አብረውኝ ያገለግላሉ። መጋቢ አባይነህ በእኔው መደብ ሲሆን፣ መጋቢ ነብዬ ደግሞ በእንግሊዝኛ ቋንቋ የሚካሄደውን አገልግሎት ይዟል። እንደ አቅምና ጊዜ በፈቀደ መጠን ባላቸው ትርፍ ጊዜ ተሰጥቶ የሚያገለግሉ በርካታ ወገኖች ሲኖሩ አስፈላጊ የተባሉ የአገልግሎት መደቦችም አሉ። ጸሎትና ወንጌል ማዳረስ የቤተ ክርስቲያናቱ ዋና ትኩረት ናቸው። በከተማይቱ በልዩ ልዩ ቋንቋ ለሚናገሩ ወንጌልን ለማድረስ ጥረት ይደረጋል። በኢትዮጵያም በወንጌል ማዳረስና ቤተክርስቲያን ተከላ ከቅርብ ጊዜ ወዲህ የተለየና የተቀናጀ ሚስዮናዊ እንቅስቃሴ እየተደረገ ነው። በ2008 እንደ አውሮፓውያን አቆጣጠር የተነደፈ የ10 ዓመት መሪ እቅድ አለ። ከእቅዶቹ በአንዳንዶቹ ማዝገም ቢኖርም በሌሎቹ ደግሞ የተሳካ ውጤት ታይቷል። መንፈሳዊ ድሎች ብዙ ሲሆኑ ከቁሳዊ ድሎች ዋናው ተጠቃሽ ነገር ለአምልኮና ለአገልግሎት ምቹና ሰፊ የሆነ ግቢ ባለቤት መሆናችን ነው። ከ7 ሄክታር መሬት ውስጥ በከፊሉ ዋናው የአምልኮ አዳራሽና ሌሎች ልዩ ልዩ አገልግሎቶች የሚሰጡ በርካታ ህንፃዎች ቦታ ቦታቸውን ይዘዋል። ከበቂ በላይ የሆነ የመኪና ማቆሚያ አለ። የመሬቱ ግማሽ ለአገልግሎት ያልዋለ ሜዳ ነው። ዋናው ትኩረታችን በመሬትና መሬት ላይ በሚሰራ ልማት ላይ እንዳይሆን እንጠነቀቃለን እንጂ ለግቢው የሚሆን ራዕይም አለን። ሰላምና ፍቅር ካለ ምን የማይሆን ነገር አለ? የቤተ ክርስቲያኒቱ ፈጣን እድገትና በረከት የጀርባ አጥንትም ይኸው ፍቅርና ሰላም ነው። ፍጹም ሰውና ፍጹም ቤተክርስቲያን በምድር ላይ ሊኖር ስለማይችል አልፎ አልፎ ብቅ የሚሉ የስጋ እንቅስቃሴዎች ቢኖሩም የሚወራላቸውን ያህል ግን አይደሉም። በየዕለቱ ለመቻቻልና ለልብ ስፋት እንጸልያለን። የልዩነትን መንፈስን በጌታ ስም እንቃወማለን። እሱ ነውና በየቦታው ያስቸገረን። በ1 ሰዓት ተኩልና በ2 ሰዓታት የመኪና ጉዞ ርቀት ሳን ሆዜ፣ ሳን ፍራንሲስኮ፣ ኦክላንድ፣ በርክሌ ላይ በሚገኙ ከተሞች ከሚገኙ ሌሎች የኢትዮጵያውያንና ኤርትራውያን 12 ህብረቶች ጋር አካባቢያዊ ህብረት ፈጥረን እንተናነጻለን። ይህም በአካባቢው ለበርካታ ዓመታት ተንሰራፍቶ የቆየውን ልዩነት አጥፍቶና ባላመኑ ፊት የተዘጋውን የወንጌል ደጅ በመክፈት ላይ ይገኛል። እኔም አሁን ለጊዜው ይህን ህብረት በሰብሳቢነት የማገለግል ሲሆን ፓስተር ታሪኩ ስምዖንና ፓስተር እሰይ እስጢፋኖስ የሚባሉ ግሩም ወንድሞች አብረውኝ አሉ።
ከዚህ ሌላ በምዕራባዊ አሜሪካ የሚገኙ ሰባት ያህል ግዛቶችን ያጠቃለለ የኢትዮጵያውያን ቤተክርስቲያናት ህብረት ለጊዜው በሰብሳቢነት አገለግላለሁ። በዚህኛውም ፓስተር ኃይሉ ቸርነት፣ ፓስተር መላኩ ይገዙ፣ ፓስተር ካሳ ግዛውና ፓስተር ታሪኩ ስምኦን ከሚባሉ መሪዎች ጋር ነው አብረን የምንሰራው። በዋናው የሰሜን አሜሪካ አብያተ ክርስቲያናት ህብረት ቦርድና በመጋቢዎች ህብረት ኮሚቴ በአባልነት መጠነኛ አስተዋጽኦ አደርጋለሁ። በዚያው ሀገር አቀፍ ህብረት ስር የተቋቋመ ወንጌል ለኢትዮጵያ የተሰኘ አገልግሎት ያለ ሲሆን በቦርዱ ውስጥ በአነስተኛ አቅም እሳተፋለሁ። ከነዚህና ከአጥቢያይቱ የአገልግሎት ግዴታ ሌላ በአካባቢውና በሩቅም ጥሪ ሲደረግ ጌታና ጊዜ እንደፈቀደ መጠን ወጣ ብዬ እመለሳለሁ። በአጠቃላይ መልኩ ሲታይ ግን በክርስቶስ አካል የሆነችው ቤተክርስቲያን በህመም ላይ ነች። ጌታ ከመምጣት የመዘግየቱ ቁልፍ ምክንያትም ይኸው የሙሽራይቱ አለመዘጋጀትና መንፈሳዊ ህመም መስሎ ይታየኛል። በኢሳይያስ 1:6 እንደተባለው ከእግር ጫማ አንስቶ እስከ ራስ ድረስ ቁስል ብቻ ነው። በሌላ ቋንቋ እውነቱን ለመናገር ዓለም አቀፏ ቤተክርስቲያን በአሁኑ ጊዜ አእምሮን የታመመ ካፒቴን የሚነዳው ጀልባ መስላለች። የመሪነት ጥራት አሽቆልቁሏል። አገልግሎትን በጥሪ የመሆን ጉዳይ ያበቃለት ይመስላል። ከእውነት ያፈነገጡ ወንጌሎች በድፍረት እየተሰበኩ ነው። የክርስቶስ አካል መታመም ምክንያቱ ይኸው ጤናማ ያልሆነውና ከደረጃው የወረደ ትምህርት ያስከተለው መሆኑ ጋር ነው። መጋቢያዊም ይሁን ሽማግሌያዊ አመራር እንከተላለን ከሚሉት ብዙዎች ቤተክርስቲያን የግል ድርጅት ከማድረግ አልፎ የራሳቸው ሙሽራ ያደረጓት ይመስላል። በቤት ውስጥም ይሁን ከጎረቤት ጋር የሚደረግ ግጭት የሚያመለክተው ይኸው ቤተክርስቲያንን የግል ንብረትና ትዳር አድርጎ የማየት አካሄድ ነው። በቤተክርስቲያን ዙሪያ የሚደረግ ንትርክ ከጓዳ አልፎ የዓለም ፍርድ ቤቶች አጀንዳ እየሆነ የመጣውም ለዚህ ነው። ጌታችን ኢየሱስ ክርስቶስ በግልጽ ቋንቋ ያለው ቤተክርስቲያኔን እሰራለሁ ነበር። ማቴዎስ 16:18። ቤተክርስቲያናችሁን ተብሎ እየተነበበም እንደው አላውቅም። የኔ ጥሪ ፓስተሮችም ሽማግሌዎችም ቤተክርስቲያንን ወደ ሙሽራዋ ወደ ክርስቶስ እንመልሳት ነው። ሊነጥቃት የሚመጣውም ያን ይመስለኛል። ቤተክርስቲያናት ሰልጥነው ለስራ በተዘጋጁ ሳይሆን የሚይዙትና የሚሄዱበት ግራ በተጋቡ ምዕመናን ተሞልተዋል። ስብሰባዎቻችን የትምህርትና የእነጻ ሳይሆን የጭብጨባ ብቻ እየሆኑ ነው። ምዕመናንም ቢሆን ይህን እየደገፉና ያንን እየነቀፉ የሚያደርጉት እንቅስቃሴ መኖሩ አይካድም። የቤተ ክርስቲያንን ስልጣን ማክበርና በመታዘዝ ለአገልግሎት መሰለፍ ለብዙዎች ቀላል አይደለም። ሲሳሳቱ ተግሳጽና ምክር መቀበልም በተለይ በዚህ በውጭው ዓለም አይሞከርም። ያለ ጥሪ የሚለፉ እንዳሉ ሁሉ በጥሪና በሸክም የወጡትን የማበረታታትና የመታዘዝ ቀና ልምምድ ብዙ አይታይም። ብዙዎቹ የአሜሪካውያን ታላላቅ ቤተ እምነቶች የግብረ ሰዶማውያንን ጥያቄ በሚዘገንን መልኩ ከቃሉ ውጪ እያስተናገዱ ነው። እንደዚሁን የተለቁ የቴሌቪዥን ሰባኪዎችም ወንጌልና መንፈሳዊ እንቅስቃሴውን ከቁሳዊ በረከት ጋር ብቻ አያይዘው በመስበክ ከምዕመኑ ጋር ባልተመጣጠነ ሁኔታ ይበለጽጉበታል። የአገልግሎት ሁሉ ዋና ትኩረት ብርና ወርቅ ከሆነ ውሎ አደረ። የአፍሪካውያን አሜሪካውያን ወይንም የጥቁሮቹ ሰባኪዎችም ከቁሳዊ ብልጽግና በተጨማሪ የስብከታቸው ማዕከላዊ ጭብጥ በዚህ ዓለም እንደ እንግዳ ኖሮ መንግስተ ሰማያትን መጠበቅ ሳይሆን ሰብአዊ ክህሎትን ማነሳሳት ላይ ብቻ ያተኮረና እጅ እጅ የሚል ነው። 20ና 30 ሺህ መቀመጫ ያላቸው የነጮቹ ቤተክርስቲያናት ሰባኪዎችም የሚሰብኩት የክርስቶስና የሐዋርያቱ ወንጌል ሳይሆን አዎንታዊ አስተሳሰብ ወይንም positive mind ይኑርህና ሳቅ፣ ተደሰት የሚል ስሜታዊ ቅስቀሳ ብቻ ሆነ። መቼም ቢሆን አሉታዊ አስተሳሰብ negative mind ይኑር አይባልም። የእግዚአብሔር ቤት የሐዘን ቤት አለመሆኑንም አውቃለሁ። ለነፍስና ለዘላለም ሕይወት የሚሆን ወንጌል ገሸሽ ተደርጓል ማለቴ ነው። በቅርቡ በአገሪቱ ትልቁ ሚዲያ የትኛውም ሃይማኖት ወደ እግዚአብሔር ያደርሳል እንጂ ለመዳን በግድ ክርስቲያን መሆን አያስፈልግም የሚል መግለጫ የሰጠው ባለ ትልቅ ቤተክርስቲያን mega church ትልቁ ሰባኪ በዓለም ሰዎች ሳይቀር ትልቅ መነጋገሪያ ሆኖ ሰንብቷል። በስነ መለኮታዊያኑ theologians ሁሉ አቀፍነት inclusiveness የሚሉት የአስተሳሰብ መሰለኝ። አንባቢዎች ወይንም ደግሞ አድማጮች በሀገር ቤት በኢትዮጵያ የታዘባችሁትን ሁሉ እዚህ ላይ አክሉበትና መፍትሄው ምንድን ነው እንበል። ከ2009 እንደ አውሮፓውያን አቆጣጠር ጀምሮ አንድ እውነት በርቶልኛል። በክርስቶስ ትምህርቶች ላይ የተመሰረተ እውነተኛ ደቀ መዝሙርነት። በቃ ምንም እንበል ምን ከዳር እስከ ዳር የመሪውም የመንጋውም የሰባኪውም የአድናቂውም የቤተ ክርስቲያን ከፋቹም የቤተ ክርስቲያን ሻጩም የወጣቱም የባለትዳሩም የሞራል ውድቀቱም የትምህርት ስህተቱም የመካሰሱም ሆነ የመከፋፈሉም መሰረቱ የደቀ መዝሙርነት ጭብጥ ከመንፈሳዊ መረዳታችን ውስጥ ትምህርቱም ከመድረካችን መጥፋቱ ነው መነሻው። በዚህ ታሪኬ ውስጥ በማንኛውም ደረጃ ያለ ችግር ብዬ ያነሳሁት በሙሉ ምንጩ ይሄው እንደሆነ ይሰመርበት። በቃ ይሄው ነው። ላለፉት 6 ዓመታት ባገኘሁት አጋጣሚ ሁሉ በዚህ መረዳቴ ላይ ቆሜ ድምፄን እያሰማው ሲሆን የብዙዎች ዓይን ሲከፈትና ከእንቅልፍ እንደመባነን ሲኮን አይቻለሁ። የንስሐና የእርቅ እርምጃዎችም ታይተዋል። በትህትና የሚቀበል በተገኘበት ሁሉ። ችግራችን የእውቀትና የክህሎት ማነስ ሳይሆን የባህሪ አለመገራት፣ በግልጽ ቋንቋ የጠባይ ችግር መሆኑን የገባኝ። ደቀ መዝሙርነት ደግሞ በዋናነት የጠባይ መግሪያ ትምህርት ነው። አዳዲስ አማኞችን የምናስተምርባቸው የክትትል ትምህርት መጽሐፎቻችንና ጠቅላላው የትምህርት አሰጣጣችን እንደገና መከለስ አለባቸው። የተለወጠ ትውልድ ማየትና ቤተክርስቲያን ተገቢ ቦታዋን እንድትይዝ ዓለምም ክርስቶሳችንን እንዲቀበለው ከፈለግን ወገኖቼ ዓለም ለክርስቶስ ያስረከበችን ጠባያችንን ገርታና አስተካክላ አይደለም። ለዚህ ነው ከዳንን በኋላ የለውጥ ትምህርት የሚያስፈልገን። የተለወጡ ሰዎች ደግሞ እንኳን ለወንጌል ለማንም ያስፈልጋሉ። ዳሩ ይህ ሳይሆን ቀረና ከባባዶቹ ስብከቶቻችን በከባባዶቹ ባህሪዎቻችን ተሸነፉና ለዓለም አልሰማ አሉ። አሁንም ደግሜ ልናገርና የደቀ መዝሙርነት ትምህርት የጸሎትና የመጽሐፍ ቅዱስን አፈታት ወይንም የአሰባበክ ዘዴ ማወቅ ሳይሆን የባህሪ ግንባታ ነው። ሁሉም ጋር ያለው ችግርም የባህሪ ችግር ነው። እኔም በጊዜውም አለጊዜውም ይህንን ማስተጋባት ሊሰማ ለተዘጋጀ ሁሉ ዛሬ እዚህ ጋር ነኝ። ነገስ እኔ ምን ያህል ወደ ኋላ ወይንም በምድር እንደምቀር አላውቅም። መዝሙር 39:4። በቀረኝ እስትንፋሴ ግን በየሄድኩበት ይህንኑ ጩኸት መጮህ፣ ባካችሁ ወደ ክርስትና መሰረታዊ እውነት እንመለስ፣ እውነተኛ የጌታ ደቀ መዛሙርት እንሆን እያልኩ ዘርዘር ያለና ይህንኑ መረዳቴን የያዘ ጽሑፍ በመሞከር ላይ ነኝ። ይጠቅም ይሆናል በሚል ተስፋና ምኞት ቀድሞ በሌሎች ከወጣም ደግ። በአገር ቤት በዚሁ ርዕሰ ጉዳይ ላይ ምክክር የሚደረግበት ቤተ ሙከራ ነገር መመስረት። ቤተ ሙከራ ለሳይንስ ነው እንጂ ለወንጌል ይሰራል ወይ ትሉ ይሆናል። እስቲ ማሰብን እንደሰጠኝ ሁሉ የማድረግን አቅም ብቻ ይስጠኝ። በአጭሩ ቤተክርስቲያንን ለሙሽራዋ ለማዘጋጀት በሚደረግ ጥረት ውስጥ የበኩሌን ማድረግ። አዎ፣ አሜን። ምዕራፍ 13 ከልዩ ልዩ ትዝታዎቼ በጥቂቱ። ምን ነካኝ? ምን ሆኛለሁ? በ1970ዎቹ መጀመሪያ ግድም ከገጠር አገልግሎት ተመልሼ ወደ አዲስ አበባ ለመሳፈር በዋዜማው በአውራጃ ዋና ከተማ አድሬያለሁ። ያደርኩበትን ቤት ማንነት መጥቀስ ልተው። ቤተሰቡ ጌታንና በጌታ ስም የመጣውን ሁሉ ያለ ልዩነት የሚያስተናግድ ድንቅ ቤተሰብ ሲሆን ለእኔ ደግሞ የተለየ ፍቅር አላቸው። ተገቢው መስተንግዶ ሁሉ ከተደረገልኝና እግሬንም ጭምር ካጠቡኝ በኋላ አንድ መኝታ ቤት ቀደም ሲል ተላምጄዋለሁ። በአማረ ሁኔታ ተነጥፎልኝ የጣፈጠ እንቅልፍ መሃል ወደ ንጋት መቃረቢያ አካባቢ ከወገቤ አካባቢ ስገላበጥ ቅዝቃዜ አይነት ነገር ተሰማኝ። ይህ ነገር ምንድነው ብዬ እጄን ሰድጄ ስፈትሽ የተኛሁበትም የለበስኩትም በሚገባ ረጥቦ ኖሯል። አላመንኩም። መብራቱን በዳበሳ ፈልጌ ካበራው በኋላ በዓይኔም ጭምር ስፈትሽ መኝታዬና አልባሳቱ ሁሉ ከወገቤ ማረፊያ አካባቢ ጀምሮ ወደ ታች በሚገባ በስብሷል። ውይ ምን ነካኝ? ምን ሆኛለሁ? በስተርጅና በጌታ በኢየሱስ ክርስቶስ ምን ጉድ ነው? አሁን ምንድን የማደርገው? ሰዎቹ ሲነጋ መጥተው ማየታቸው አይቀር ምንድን ነው የሚሉት? ተነስቼ ተቀመጥኩ። አሁንም የማየውን ማመን አቃተኝ። አይነጋ የለ ነጋ። ገና ከመንጋቱ ግን የተወደዱ የቤቱ እመቤት በቀስታ በሩን አንኳኩ። ምን አደርጋለሁ? እንግዲህ የሆነውን ነገር በግልጽ አስረድቼ ያው መቼም ይህን ገበና ለማንም አይነግሩብኝም እያልኩ በሀፍረት ውስጥ ሆኜ በሩን ገና ከመክፈቴ ወንድም ታምራት በጣም አዝናለሁ፣ ማታ ዝናብ አሳደረህ ለመሆኑ? እኔም ሲነጋ ነው ትዝ ያለኝ፣ ጣራው እኮ ያፈሳል፣ ደግሞም አልጋው መሃል ላይ ነው። በጣም አዝናለሁ። እፎይ ጌታ ሆይ ተመስገን፣ እንኳን ጣራው አፈሰሰ፣ እንኳን በሰበስኩ፣ እንኳን ሌላ አልሆነ። መለስ ብዬ አረ ምንም ችግር የለም ብዙ አልጎዳኝም፣ ምንም አያስቡ አልኳቸው። በዚያው አዲሱ ቀን ባሮጌው ተተክቶ እኔም ወደ አውቶቡስ መናኸሪያ አመራሁ። ተሳፍሬም ወደ መኖሪያዬ ከተማዬ። አቤት እንዴት ያለ የደስታ ቀን ሆነልኝ መሰላችሁ! አልጋው የረጠበው በጣራው ነጠብጣብ በመሆኑ ያፈሰሰው ጣራው መሆኑ ቀርቶ ሌላ ቢሆንስ ኖሮ። ብር ሲለጠፍልኝ። በ1975 ዓመተ ምህረት በአንድ ወቅት በምዕራብ ሸዋ የቀድሞው ጅባትና ሜጫ አውራጃ ገጠር ውስጥ በተደረገ ኮንፈረንስ መጀመሪያዎቹ 2 ቀናት በጸጥታ ያደምጥና በጆሮ ሲከታተል የነበረ ጉባኤ አንድ ከአማርኛ ወደ ኦሮምኛ የተተረጎመ መዝሙር በመዘመር ላይ እንዳለው ህዝቡ ከዳር እስከ ዳር መንቀሳቀስ ይጀምራል። በራሱ ቋንቋ መስማት ጀምሯልና ደስ ብሎታል ማለት ነው። በመሃሉ ግን አንድ ሰውዬ ከዳሱ የኋላ መጨረሻ ጫፍ ተነስቶ በመተላለፊያዎቹ በመሬት የተቀመጠውን አድማጭ ሁሉ ሳይቀር እያስነሳና በአንዳንዱም ላይ እየተራመደ ወደፊት ሲገሰግስ ሳይ ለምን እንደዚህ ያደርጋል እያልኩ በመገረም እየተከታተልኩት በቀጥታ ከምስባኩ ፊት ለፊት በመቆም ከኪሱ ባለ አንድ ብር ኖት አውጥቶና በምራቁ አርጥቦ ወደ ግንባሬ እጁን ሲዘረጋ እኔም ጊታር የሚመታበትን ቀኝ እጄን ዘርግቼ እጁን ያዝኩና እዚያ አድርገው ብዬ የመስባኩን ገጽታ አሳየሁት። ከአስተናጋጆቹ አንዳንዶቹ ታዲያ ሊጣላኝ የመጣ ስለመሰላቸው በቁጣ በፍጥነት ሲገሰግሱ እሱም በድንጋጤና እንደማፈርም እያለ ወደ መጣበት አቅጣጫ ተመለሰ። ድምፃዊ ሲያንቆረቁርና ቅኔውን ሲዘርፈው የነሸጠው ሁሉ ብድግ ብሎ ብር ግንባሩ ላይ ይለጥፍለት ያለ እንደዛ መስሎት ነው። ክፉ ለበጎ ሲለወጥ። በዚሁ ከላይ በጠቀስኩት ጉዞ የሆነ ሌላ ታሪክ ነበር። ከላይ ያወሳሁት ኮንፈረንስ እስከ እሁድ የሚቀጥል ቢሆንም እኔ በእሁዱ ላይ አዲስ አበባ ውስጥ በአንድ የወገኖች የጋብቻ ስርዓት ላይ ለማገልገል የያዝኩትን ቀጠሮ መሰረት በማድረግ ቅዳሜ ተነስቼ ጉዞ ጀምራለሁ። ኮንፈረንሱ ከሚደረግበት ቦታ ተነስተን ከምዕራብ ወይንም ከባኩ ወይንም ከነቀምት የሚመጣ መኪና ልናገኝ ተስፋ ያደረግንበት አካባቢ ድረስ በእግር ከተጓዝን በኋላ ሸኚዎቼ ሲመለሱ ከጫካና ከቀጭኑ የመኪና መንገድ ሌላ ምንም የሌለበት በረሃ ውስጥ ሆኜ አምላኬን መማጠን ያዝኩኝ። ወፍና ሞራ ካልሆነ በቀር የመኪና ዝርዝር የሚል ጠፋ። እኔም አምላኬን መለመን ቀጠልኩ። ጊዜውም ወደ ምሽቱ እየተጠጋ መጣ። መማጠኔን አጠነከርኩ። አንድ ትልቅ የጭነት ካሚዮን ከነተሳቢው ከሩቅ ሲመጣ አይቼ ከመንገዱ ተጠግቼ በመቆም እጄን አነሳሁ። ሾፌሩ ሁኔታዬን ተረዳ መሰለኝ፣ ከኔ ትንሽ አለፍ ብሎ አቆመ። ጎማዎቹን በመፈተሽ ላይ ያለ ተጠጋሁትና እባክህን ወደ አምቦ ከተማ ድረስ እርዳኝ አልኩት። በቀዘቀዘ ስሜት ግባ አለኝ። በምስጋና እጅ ነስቼ ወደ ካሚዮኑ ጋቢና ገብቼ ተቀመጥኩ። አምቦ ከተማ አድርሶ ማውረደኝ። በምስጋና ተለይቼው ከጨለማ ጫካ በሰላም ያወጣኝን አምላክ እያመሰገንኩ ማደሪያ ሆቴል ፍለጋ ወዲያ ወዲህ ብልም አልቤርጎ በቀላል የሚገኝ አልሆነም። በመጨረሻ የአንዱን ሆቴል አስተናጋጅ እባክህን የምትጠረጥረው ሆቴል ካለ ጠቁመኝ አልኩት። ሲመልስልኝም ሰሞኑን በከተማው ትልቅ የፖለቲካ ሰው ስብሰባ ስላለ ትንንሽ ሆቴል ሳይቀር ሁሉም ሞልቷል ካለ በኋላ አንድ ትንሽ ተላላኪ ጠርቶ ወይዘሮ እንትና ቤት አድርሰው ብሎ አዘዘው። ትንሹ ልጅ እየመራኝ ከከተማው ዳር ላይ በቅርብ ተሰርቶ ገና ያልተጠናቀቀ የአልቤርጎ ግቢ ደረሰን።
ልጁ ተመለሰ። እኔ የሆቴሉን ባለቤት አነጋግሬ አንድ በወጉ በሩ የማይገጥም ክፍል ተሰጥቶኝ ዕቃዬን ካስገባው በኋላ የሚቀመስ ፍለጋ ወጥቼ ስመለስ በተሰጠኝ አልቤርጎ በራፍ ላይ የተኮለኮሉ ከ20 በላይ የሚሆኑ ወጣቶች ተቀበሉኝ። ለምን እንደተኮለኮሉ አላውቅም። እነሱ ግን የፈለጉኝ ለጤና ነበር። ጊታር ተጫወትልን አሉ። ጊታርና ሻንጣ ሳስገባ የባለሆቴሏ ልጅ አይቶ ኖሮ ጓደኞቹን በሙሉ ጠርቶ ነበር የጠበቀኝ። ኋላም ሲነግረኝ የአውራጃው ኪነት ጓድ ጊታር ተጫዋች ነኝ አለኝ። ታዲያ አንተ ተጫውታ ስለው አይ አንተ እንድትጫወት ነው የምፈልገው አለኝ። ምስጋና ምስጋና ለኢየሱስ ምስጋና ይገባሃል አምላክ አንተ ለሆንከው ገናና የሚለውን መዝሙር በጊታር ስጫወትላቸው ይሄ መዝሙር አይደል እባክን ዘምርልን አሉኝ። መዝሙሩን ዘመርኩላቸው። ሌላም ዘምርልን አሉኝ። ጨምሬ ዘመርኩላቸው። ሌላ ጨምርልን አሉኝ። ሶስተኛም ጨምሬ ዘመርኩ። ቀጥዬም ስለምዘምርለት ጌታ ትንሽ ላካፍላችሁ ስል ሁሉም በአንድ ድምፅ አዎን አሉ። ስለ አዳኝ ኢየሱስ ነገርኳቸው። ለጸሎት እጃቸውን እንዲያነሱ ስጠይቅ ሁሉም እጃቸውን አነሱና ተቀባብለን ጸለይን። በኋላም ሌላ መዝሙር በመዘመር ላይ ሳለው የጠመንጃቸውን አፈሙዝ በማጅራታቸው በኩል እያየኋቸው ሁለት አብዮት ጠባቂዎች መጥተው በመስኮቱ ላይ ቆመዋል። ራሴን ለእስራት አሰናዳሁት። ሰዎቹ ግን ጥቂት አዳመጡና ተመልሰው ሄዱ። እኔም ከወጣቶቹ ጋር የልብ ጨዋታ ተጫውተንና ጥሩ ጊዜ አሳልፌ ጨረስን። የአልቤርጓ ባለቤት ታዲያ እራት ካላመጡ አሉ። ቀጥለውም የአልቤርጎውን ክፍያ እንደማይጠይቁኝ ነገሩኝ። የማታ የማታ ድሉ የጌታ ሆነና በቀሩት ሰዓቶች አንቀላፍቼ በማግስቱ ተሳፍሬ ለሰርጉ አገልግሎት ደረስኩ። ክፉ የመሰለ መሃል መልካሙን የሚያወጣ አምላክ አለን አይደል? አንድ በግማሽ ከዚሁ ታሪክ ጋር የተመሳሰለ ገጠመኝ ላቅርብ። ወንድሜ ካሳዬ፣ በእነዚያ በቅን የእምነት መረዳት ብቻ ተመስርቼ ጥሪ ባደረጉልኝ ደቂቅ ቦታዎች ሁሉ ለአገልግሎት በተሰማራሁባቸው ወራት በራሱ በድርጅቱ ዝግጅትም ይሁን ከውጭ መጥተው በሚሰበሰቡ ህብረቶች ፍላጎት አማካኝነት አዘውትሬ የተመላለስኩበት ቦታ አንዱ የናዝሬት ሕፃናት ማሳደጊያ ማዕከል ነበር። የድርጅቱ መስራችና መሪ የሆነው ወንድም ካሳዬ ኃይሌ በጌታ ምሪት የሚሄድና የአገልጋዮችን ገመና የሚሸፍን ጠንቃቃ ወንድም ነበር። አምላኬ በእርሱ አማካኝነት ያደረገውን ልንገራችሁ። የመጀመሪያ ልጃችን ድክ ድክ እያለ ባለቤቴ ደግሞ ሁለተኛ ልጃችንን ጸንሳ ነበር። በዚያ ሰሞን በአንዷ ቀን በቤታችን ውስጥ የሚላስ የሚቀመስ አልነበረም። አንድ ማለዳ ነበረ አንዲት የኢትዮጵያ ብር ብቻ በቤታችን ውስጥ የተገኘችበት ቀን። ይህች ብር ሁለት ቦታ ተከፍላ እኔን በእንጦጦ መካነ ኢየሱስ ቤተክርስቲያን ለነበረኝ አገልግሎት ብታደርሰኝና በቤት ለቀሩት ባለቤቴና ልጃችን ሙያ ብትሆን በወደድኩ፣ ግን ለሁለታችን የማትበቃ ሆነች። ደጓ ባለቤቴ ጽጌ ለልጁ ሻይም ቢሆን በጥጦ አድርግለታለሁ፣ አንተ ግን ከዚህ ከኮልፌ አካባቢ እንጦጦ ድረስ በእግርህ መሄድ አትችልም፣ 50 ሳንቲሙን አውቶቡስ ተሳፈርበት በማለት አስደነገጠች። እንጦጦ አገልግዬ ስመለስ ወንድም ካሳዬና የአማኑኤል ባፕቲስት ቤተክርስቲያን በጋራ ከሚጠቀሙበት ጽሕፈት ቤታቸው የቤተክርስቲያኒቱ ጸሐፊ የሆነች እህት አንዲት ገጽ ወረቀት እንድትተይብልኝ ለመጠየቅ ወደ ቢሮ አቅጣጫ ሳልፍ ያየኝ ወንድም ካሳዬ ጠራኝ። ቢሮው ገብቼ ሰላምታ ከተለዋወጥን በኋላ ከጠረጴዛ ውስጥ አንድ ፖስታ አውጥቶ ይሄ ፖስታ እዚህ ከተቀመጠ ቆየ በማለት ሰጠኝ። ጉዳይን ፈጽሜ መንገድ እንደጀመርኩ አላስችል ብሎኝ ፖስታውን ስከፍተው ብር 1000 አለበት። ጠዋቱን በአንድ ብር ወጥቼ ማታ ስመለስ ግን 1000 ብር ይዤ ተመለስኩ። ያውም በአንበሳ አውቶቡስ ሳይሆን ዋጋዋ ወደድ በሚለው ታክሲ ተሳፍሬ። ወንድም ካሳዬን እግዚአብሔር አምላክ ይካስልኝ። ሲስተር ጀንበርና ዶክተር ኃይለ ጊዮርጊስ።
Integrated Holistic Approach ወይንም IHA የተሰኘ አገር በቀል ግብረሰናይ ድርጅት መስርተው ባለመታከት ህዝባቸውን ከሚያገለግሉት ሲስተር ጀንበር ተፈራ ጋር የተጋገዝንበት ወቅትም ነበር። በነገራችን ላይ አገሬን እወዳለሁ የሚል ሁሉ ከኚህ እውነተኛ አገር ወዳድና የተግባር ሴት ተጠግቶ ይማር ዘንድ አሳስባለሁ። ሲስተር ጀንበር በአዲስ አበባ ከተማ አካባቢ ቀበሌ 43 ነበር ዋና የልማት መርሃ ግብራቸው ያተኮረው። የፈረሱ ቤቶችና መጸዳጃ ቤቶች ይገነባሉ፣ ቦዮችና መንገዶችን ይጠርጋሉ። የህብረተሰቡን የእውቀትና የኑሮ ደረጃ ለማሻሻል ብርቱ ተጋድሎ ይደረጋል። በአንድ ወቅት ታዲያ ከላይ በጠቀስኩት የወንድም ካሳዬ ኃይሌ ድርጅት በአንድ ዝግጅት ላይ ከሲስተር ጀንበር ጋር ተዋወቅን። እባክን የምንረዳውን ህብረተሰብ በሳምንት አንድ ቀን የመጣ በወንጌልና በመዝሙር አገልግልልን ሲሉ ከጋበዙኝ በኋላ ነበር የሰመረ ግንኙነት የመሰረትነው። የሲስተር ጀንበር IHA እና የቀበሌው ጽሕፈት ቤት በአንድ ጠባብ ግቢ የተጎራበቱ በመሆናቸው ለመንፈሳዊ አገልግሎት የሚመች አልነበረም። ይባስ ብሎ አንድ ቀን ስናካሄድ በነበረው ፕሮግራማችን መሃል ላይ በክፉ መንፈስ የተጠቃች ሴት ጮኸች። ግቢው ተረበሸ። ቀበሌዎች ይህንን መሰል ነገር መታገስ አይችሉም ነበር። በወቅቱ ስለሆነም አገልግሎቱን በቅርበት የሚገኘው የጌታ ቃለ ሕይወት ቤተክርስቲያን ለመቀጠል ያደረግነው ጥረት ትዝ ይለኛል። የሲስተር ጀንበር ባለቤት ዶክተር ኃይለ ጊዮርጊስ ወርቅነህ የእረፍት ዘመናቸው በመሆኑ አብዛኛውን ጊዜ በቤት ያሳልፉ ነበር። በቋሚነት እጎበኛቸውና አገለግላቸውም ነበር። ወደ ቤታቸው ሳልሄድ ከዘገየው በሲስተር በኩል ማሳሰቢያ ይላክብኛል። እመጣለሁ ያልኩም እንደሆነ ቀኑን የሚጠብቁት በናፍቆት ነበር። ባልና ሚስቱ ሁለቱም ትልቅነታቸውን ለእግዚአብሔርና ለሀገር ሲሉ የሰዉ የትህትናና የሥራ ትጋት ምሳሌዎች ናቸው። የተባበሩት መንግስታት ድርጅት እውቅናና ሽልማት ሰጥቷቸዋል። የኢትዮጵያ መንግስትና የሃይማኖት ተቋማት ይህንን አድርገው እንደሆነ አላውቅም። ሲስተር ጀንበርና ዶክተር ኃይለ ጊዮርጊስ ለሀገሩ ድሆች ስላደረጋችሁት ሁሉ ዋጋችሁን እግዚአብሔር አምላክ ቆጥሮ ይክፈል። ጌታ ሆይ መልአክህን ላክልኝ። በመሃል አዲስ አበባ መሰረተ ክርስቶስ ቤተክርስቲያን ሳለሁ አንድ ወቅት ላይ አንድ የጋብቻ ስርዓት ልናስፈጽም ተዘጋጅተናል። ሙሽሪቱ የምንወዳት የአጥቢያችን ልጅ ስትሆን ሙሽራ ሆኖ የሚመጣው ደግሞ የቤኒሻንጉል ጉሙዝ ብሔራዊ ክልል መንግስት ፕሬዝዳንት አቶ ያረጋል አይሸሹም ነው። የጋብቻ ስርዓቱን የማስፈጽም እኔ ነኝ። ለስርዓቱ የተመረጠው ስፍራ መካኒሳ ሴሚናሪ ግቢ የሚገኘው ጸሎት ቤት ነው። ብዛት ያላቸው ከፍተኛ የመንግስት ባለስልጣናት ይገኙበታል ስለተባለ ለዝግጅቱ ልዩ ትኩረት ሰጥተነዋል። በመሃሉ ከሽሽንቾ ወይንም ከምባታ ቃለ ሕይወት ቤተክርስቲያን ናና አገልግለን ጥያቄ ቀረበልኝ። እኔም ካላንደሬን ካየው በኋላ አይ በዚህ ወቅት እሁድ ላይ የጋብቻ ስርዓት ስለምናስፈጽምና ኃላፊነቱ ስለሚመለከተኝ አልችልም እላቸዋለሁ። ሰዎች ዛሬ ዋዛ አይደሉምና ቅዳሜ በማለዳ እንደሚሸኙኝ በማስረገጥ ግድ ይሉኝና የቤተ ክርስቲያኔን መሪዎች አሳውቄ ሐሙሱን ተሳፍሬ ሽንሽቾ ገባሁ። ምሽቱን አገለገልኩ። አርብ ሙሉ ቀንና ማታ አገለገልኩ። ቅዳሜ በማለዳ በውላችን መሰረት ጉዞዬን ልጀምር ስሰናዳ በምንም አይነት ቀጣዩ አገልጋይ ወይንም ተስፋዬ ጋቢሶ መጥቶ ሳናየው አንተ አትሄድም ይሉኛል። እኔን ከሐሙስ እስከ አርብ ምሽት እንዳገለግል ካናገሩ በኋላ ወንድም ተስፋዬን ደግሞ ከቅዳሜ እስከ እሑድ እንዲያገለግል አስማምተውት ኖሯል። አረ እባካችሁ እዚያ ከበድ ያለ ጉዳይ ነው የሚጠብቀኝ ብዬ በማገት ማን ሊሰማኝ? የቅዳሜ ጠዋቱን ክፍለ ጊዜ ዝማሬና ቃል ባጭር ባጭሩ አቅርቤ ስቀመጥ አሁንስ ስላቸው አሁን እንሸኝሃለን ተስፋዬ መጥቷል አሉኝ። ቀጥሎም ቡና ምናምን ሲሉኝ እምቢ ብዬ ሻንጣዬን ይዤ ተነሳሁ። ከሸኚዎቼ ጋር ወደ አውቶቡስ መናኸሪያው ወጥተን ብንጠብቅ መኪና ከየት ይምጣ? ጌታ ሆይ የዛሬን ብቻ ታድገኝ ጀመርኩ። ቆይቶ አንድ ባለ 25 ተሳፋሪ ሎንችና ቢመጣም ከኔና ሌላ አንድ ሁለት ተሳፋሪ በስተቀር መንገደኛ ስላልነበር ሾፌሩ ባዶዬን አልሄድም አለ። ቀጠልኩና በል እኔ የቀረውን ወንበር በሙሉ ከፍላለሁ፣ እባክህን ዱራሜ ብቻ አድርሰኝ አልኩት። ትንሽ ካቅማማ በኋላ በጥያቄ በመስማማት ተንቀሳቅሶ ዱራሜ ድረስ ሄድን። አሁንም ከዱራሜ ወደ ሻሸመኔ የሚሄድ ባለ አራት እግር ጠፋ።
ወደ አንድ ክርስቲያን ወንድም መደብር ጠጋ ብዬ እባካችሁ ቢያንስ ሾኔ ማዞሪያ እንኳ የሚያደርስ ሞተር ብስክሌት ፈልጉልኝ አልኩ። ሞተር ብስክሌተኞችም የበኩላቸውን የመጓጓዣ አገልግሎት እንደሚሰጡ ቀድሜ ያውቃለሁና። በኋላም ከመንደር ውስጥ አንድ ወጣት ከነሞተሩ መጥቶ ከኋላው አስቀምጦ ሾኔ ማዞሪያ ድረስ ወሰደኝ። ከሾኔ ማዞሪያ ወደ ሻሸመኔ በሚኒባስ ታክሲ ተሳፈርኩ። ልብ በሉ፣ ቀኑ ወደ 11 ሰዓት አካባቢ አሽቆልቁሏል። ከአዲስ አበባ ወደ 300 ኪሎ ሜትር ርቄ ነው የምገኘው። ነፍሴ በውስጤ በጭንቀት ሟምታለች። ባለ ታክሲው በየመንገዱ እየጫነና እያወረደ ስለሚሄድ ጉዞ ፍታት ሆነብኝና ጭንቀቴን አባሰው። ይባስ ብሎ አንድ ቦታ ላይ ሲደርስ ከፊት ለፊቱ ከሻሸመኔ ወደ ሶዶ ከሚጓዝ ሌላ ሚኒባስ ታክሲ ተገናኙና የመንገደኛ ልውውጥ ለማድረግ ቆሞ መደራደር ጀመሩ። ከሻሸመኔ የመጣው እኛን ይዞ ወደ ሻሸመኔ ሊመለስ፣ የኛው ደግሞ የዚያኛው መንገደኞች ይዞ ወደ ኋላው ሊመለስ። ድርድሩ በቀላሉ የሚቋጭ አልሆነምና እኔ ሻንጣዬን ይዤ ወርጄ መንገዱ ላይ በመቆም ጌታ ሆይ ዛሬ መልአክህን ላክልኝ ብዬ ጸለይኩ። ከጥቂት ደቂቃዎች ምጥ በኋላ ከወደ ሶዶ አቅጣጫ እየበረረ የሚመጣ አንድ ነጭ ፒካፕ መኪና አየሁ። መቼም ጨፍልቆኝ አይሄድም አልኩና አስፋልቱ መሃል ላይ ቆሜ እጄን ወደ ግራና ቀኝ አውለበለብኩለት። ፒካፑ የግዱን ቆመ። ጠጋ ብዬ ኮፍያዬን አውልቄ ሰላምታዬን ሳስቀድም ለካንስ የኔው በጌታ ወንድሞቼ የሆኑና በቅርበት የምንተዋወቅ የወርልድ ቪዥን ሰራተኞች ኖረዋል። ሻንጣ የተጫነልኝ ገቢና ተቀምጦ የነበረ ወንድም ተነስቶ ወደ ኋላኛው ወንበር ተዛወረ። እኔ ገቢና ተቀመጥኩ። እንዴት እዚህ ተገኘህ ተብዬ ተጠየቅኩ። ጉዳዩን ከስር ከመሰረቱ ጀምሮ የተረኩላቸው። እኔ የጸለይኩት ጌታ ሆይ ዛሬ መልአክህን ላክልኝ ብየው ነው። እናንተ ዛሬ ለኔ የተላካችሁ መላእክት ናችሁ አልኳቸው። በእግዚአብሔር ድንቅ ስራ እየተደነቅን ሾፌሩ ወገኔ በተመቸው ጊዜ ሁሉ በኃይለኛ ፍጥነት እየበረረ ከምሽቱ 3 ሰዓት ላይ ቤቴ ደጃፍ አወረደኝ። እናመስግን አልኳቸው። አምላኬ ጸሎቴን ሰምቶ መልአኩን ስለላከልኝ በጥልቅ ስሜት አመሰገንኩ። አይናችንን ከፈትን፣ አቀፍኳቸው፣ ባረኳቸው። ሄዱ። ቤቴ ገባሁ። እንደገና አመሰገንኩ። በህልሜም የሚሆን ድራማ መሰለኝ። ያው ነጋ። ወደ ቤተ ክርስቲያን ሄድኩ። ዝግጅቱን አደረግን። ወደ መካኒሳ መካኒሳ ሰሚናሪ ተጓዝን። የጋብቻ ስርዓቱን አከናወንን። ድንጋጤ በሰላም በሀፍረት በክብር ተለወጠ። በመጓጓዣ እጦት ምክንያት መንገድ ባድር ተጋቢዎቹን የሚያጋባ ይጠፋል በሚል አይደለም። ዳሩ ግን ተጋቢዎቹ እንደ መንፈሳዊ አባት ቆጥረው በዚህ ልዩ ቀናቸው የሰጡኝ ኃላፊነት ሲጓደልባቸው የሚሆኑት ነገር ታየኝ። የቤተ ክርስቲያናችን መሪዎችም ኃላፊነቴን በተገቢው አክብሮት ባለመወጣቴ ዝም እንደማይሉኝ አውቄያለሁ። ብቻ መልአክን ላክልኝ አልኩት። መልአኩን ላክልኝ፣ ከጉድም አወጣኝ። ክብር ለስሙ ይሁን፣ አሜን።